እግዚአብሔር አምላካችን በእኛና በቅዱሳን መላእክት መመስገን ፈቃዱ የሆነ አምላክ ዛሬም ዘወትርም የተመሰገነ ይሁን። የትምህርታችን ርዕስ የሚሆነው የባህሪ አምላክንና የጸጋ አምላክን አናደባልቅ ይላል። ምን አልኳችሁ? የባህሪ አምላክንና የጸጋ አምላክን አናደባልቅ ይላል የትምህርታችን ርዕስ። ይህን ርዕስ የመረጥኩበት ምክንያት በዘመኑ ቤተ ክርስቲያንን ያወዛገባት፣ ግራ ውስጥ የከተታት፣ አስቸጋሪ የሆነው የቅዱሳንን ክብርና ቅዱሳንን የፈጠረውን የእግዚአብሔርን ክብር በአንድ ላይ አድርጎ በማደባለቅ፣ አምላክ ስንል የባህሪ ነው። የባህሪ አምላክ ማለት በራሱ ፈጥሮ የሚገዛ፣ ዓለማትን ካለመኖር ወደ መኖር ያመጣ፣ መግቦቱ ሳይቋረጥ ፀሐዩን ዝናሙን በጊዜው እየሰጠ የሚኖር፣ በዘመናት የማይሻር ማለት ነው። ይሄ የባህሪ አምላክ ይባላል። ከጊዜ በኋላ ደግሞ እግዚአብሔር ፈጥሯቸው እሱ ቅዱስ መንፈሱን አሳድሮባቸው የሚያድኑ፣ የሚፈውሱ፣ ሙታንን የሚያስነሱ የጸጋ አማልክት የሚባሉ ቅዱሳን አሉና ይህን ለይተን ማወቅ ስላለብን፣ ምክንያቱም እስካሁን ድረስ ብዙ ሊቃውንት አስተምረዋል። አማልክት የሚባሉ የጸጋ አማልክት የምንላቸው ቅዱሳን ነው። ነቢያትንም ሐዋርያትንም ሊቃውንትንም ቢሆን ድዊ መፈወስ፣ ሙትን ማንሳት የሚችሉ እነዚህ የእግዚአብሔር የባህሪው ስልጣን የጸጋ ሆኖ ተሰጥቷቸው የሚፈውሱ የሚያድኑ አማልክት የምንላቸው አሉ። አምላክ የምንለው ሰማዕት፣ አምላክ የምንለው ሐዋርያ፣ አምላክ የምንለው ጻድቅ አለ። አምላክነቱ ግን ስንል የጸጋ ነው፣ የተሰጠ ነው። እግዚአብሔር አድርግበት፣ ሙት አንሳበት፣ ድውይ ፈውስበት፣ ሙታንን አንሳበት ብሎ የባህሪ ስልጣኑን እንዲፈውስ እንዲያስነሳ ራሱ ሰጥቶት እንጂ ራሱ የባህሪው አይደለምና፣ እግዚአብሔር ግን የሚያድንበት የሚፈውስበት ተነስተህ ሂድ የሚልበት ስልጣን የባህሪው በመሆኑ ይህን ዛሬ በዘመናችን መናፍቃኑ ከሶስቱ አካላት አንዱ አካል ኢየሱስ ክርስቶስን ያደባልቁታል። ከቅዱሳን ጋር ወስደው ይደምሩታል። ቅዱሳንንም አምጥተው ወደሱ ይጨምሯቸዋል። ሁለቱ ይደባለቅባቸዋል። ስጋ ለብሶ በምድር ሲመላለስ ሲያዩት በላ፣ ጠጣ፣ ተኛ፣ ተነሳ፣ ደከመው፣ ሄደ፣ መጣ የሚሉትንን የስጋ ቋንቋዎች እየያዙ እሱም የባህሪ አምላክ እንዳይደለ የሚጠራጠሩ ስላለ ይህንን ማሳየት ይሆናል የኔ ትምህርት በዚህ ሰዓት ይህን ማሳየት ነው። እንግዲህ ምዕመናን በማቴዎስ ወንጌል ምዕራፍ 16 ከቁጥር 1 ጀምረን እስከ 18 ላይ ስንመለከት ጌታችን ክብር ይግባውና አንድ ቀን ቅዱሳን ሐዋርያትን ሰበሰባቸው ይላል። እኔ ጋር ናችሁ ምዕመናን? ቅዱሳን ሐዋርያትን ሰበሰባቸው። አሁን አስተውሉ። ዓላማው የትምህርቴ ዓላማ ርዕሴን ነግሬያቸዋለሁ። የባህሪ አምላክንና የጸጋ አምላክን አናደባልቅ ነው። አሁን በዚህ እያሳየዋችሁ የሚሄደው አምላክ ሲባል እንግዲህ ቅዱሳንም የሚታወቁት በሚሰሩት ስራ ነው። አምላክ ደግሞ የሚታወቀው በሚሰራው ስራ ነው። ነገር ግን የአምላክ ስራ ራሱ ማዘዝ ይሆናል። ምን አልኳችሁ ምዕመናን? ራሱ ምን ማለት ነው? ማዘዝ ነው ማለት ነው። ያዛል፣ አይለምንም፣ አይጠይቅም። ከሱ በላይ ሌላ የለም። ራሱ ነው። እሱ ማዘዝ ብቻ ነው። አያችሁት? የባህሪ አምላክ እንግዲህ ምንድነው? ማዘዝ ነው ማለት ነው። የሌሎቹ አምላክነታቸው የጸጋ ነውና ምን አድርገው ነው የሚፈውሱ? እነሱ ምን አድርገው ነው? ለምነው ነው ማለት ነው። አያችሁት? የእሱን ስም ጠርተው ነው ወይም ደግሞ አስነሳልን፣ አድንልን ብለው ለምነው እንጂ የእሱን ስም ሳይጠሩ እሱ እንዳዘዘው አያዙ። ቤተክርስቲያናችን ጠንቃቃ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ጠንቃቃ ናት። ለአምላኳ ለፈጣሪዋ የምትሰጠው ክብር የባህሪ ነው። ለቅዱሳኖቿ የምትሰጠው ክብር ደግሞ የጸጋ ነው። የምንድን ነው? የጸጋ ነው። ስለዚህ ይህን ስናሳይ ታዲያ በመጽሐፍ ቅዱስ ዋቢ እየሰጠን መሄድ መቻል አለብን። እመናን በአሁኑ ሰዓት ትውልድ እሉት ትዕምርተ ተሐስስ አለ ጌታ በማቴዎስ ወንጌል ምዕራፍ 12 ላይ ምን አለ? እቺ አሉተኛ፣ እቺ ከርዳተኛ ትውልድ ቤተ አይሁድ ምልክትን ትሻለች አለ። ምልክት ግን ተደርጎላታል፣ ከእንግዲህ በኋላ ይደረግላትም አለ። በየጊዜው ትውልዱ ምልክት የሚሻ በመሆኑ እኛ ከዘመኑ ጋር አብሮ መሄድም ስላለብን ምናልባት ደግሞ መቼም ትውልዱ ሄድኩኝ ተራመድኩም ስላለ ምንም እንኳን አካያዱ የኤሊ ጉዞ ቢሆንም የሄደ የተራመደ ቢመስለውም የተራመደው በኃጢአትና በድፍረት እንጂ በእውቀት የተራመደ አይደለም። ስለዚህ አነበብኩ፣ አወቅኩ፣ ተራቀቅኩ የሚሉ ስላሉ እና እኛ ደግሞ እያሳየን በቅዱስ መጽሐፍ፣ እነሱ መጽሐፍ ቅዱስ እኮ አታነቡም፣ መጽሐፍ ቅዱስ እኮ እንዲህ አይልም የሚሉት ብዙ ነገሮች ስላሉ በዚህ ርዕስ ላይ ቅዱሳንን ለራሳቸው ማሳየት ነው። እግዚአብሔርንም ደግሞ የአምላክነቱን ስራ ማሳየት ይሆናል ማለት ነው። አሁን በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 1 ጀምረን እስከ 18 ስናይ ጌታችን ክብር ይግባውና ከዕለታት አንድ ቀን ሐዋርያትን ሰበሰበ ይላል። ሰብስቦ እንዲህ አላቸው። አንዳንድ ጊዜ አምላካችን ለአጽድቆተ ትስብእት እንለዋለን። ምን ማለት ነው? ሰው መሆንን ለመግለጽ ሰዎች ምትሃት እንዳይሉት በባህሪው የማይራብ የማይጠማው አምላክ ነገር ግን በስጋ ምትሃት እንዳይሉት ይበላል፣ ይጠጣል፣ ተኝቶም ይታያል። ይሄ ማለት ከኃጢአት ብቻ በቀር እንደናንተ ፍጹም ሰው ሁኛለሁ እያለን ነው። ባይበላ ባይጠጣ በባህሪው አይራብም አይጠማም የኛ አምላክ። ነገር ግን አንዳንድ ጊዜ ሐዋርያትም እንኳን ቢሆኑ በጰራቅሊጦስ እሱ ካረገ በኋላ በ10ኛው ቀን መንፈስ ቅዱስን ሰዶላቸው ሙሉ ዕውቀት፣ ሙሉ አዎ እንግዲህ ሙሉ የሆነ ዕውቀትና ሙሉ የሆነ ጥብዓትን እስኪያገኙ ድረስ እነሱም እንኳን አንዳንድ ጊዜ ይጠራጠሩት ነበር ይላል። ይገርማችኋል። በዚህ ምዕራፍ ውስጥ ከዕለታት አንድ ቀን ጠየቃቸው። ምዕመናን ከኔ ጋር ሁኑ። ምን አላቸው መሰላችሁ? መነ ይብልዎ ሰብእ ለወልደ እጓለ እመሕያው አላቸው። ሰዎች የሰውን ልጅ ማን ነው የሚሉት ብሎ ጠየቃቸው። የሰው ልጆች የሰውን ልጅ እኔን ሰዎች ማን ነው የሚሉኛል? ከዛ ሐዋርያት ስብሰባ ነው፣ እጅ እያወጡ መናገር ነው አይደል እንዴ? በዚህ ሰዓት ሐዋርያት እድሉ እየተሰጣቸው ቦ እለ ይብሉከ ኤልያስሃ አሉ። ኤልያስ ነው የሚሉህ አሉ አሉት። ንጽህናውን፣ ቅድስናውን፣ ድንግልናውን አይተው ማለት ነው ኤልያስ። ወቦ እለ ይብሉከ ይቤሉከም ይላል ኤርምያስሃ ነቢየ፣ ነቢዩ ኤርምያስ ነው ወይም ደግሞ ኤርምያስ እንደሆነ የሚናገሩልህ አሉ። ቅድስናውን አይተው ዝም አለ። መልሶ አልተመለሰም። ለምን? ኤርምያስ ምንድን ነው? የጸጋ አምላክም። ኤርምያስ የኢየሱስ ክርስቶስ ፍጡር እንጂ ኤርምያስ ኢየሱስ ክርስቶስ ስላልሆነ፣ የባህሪ አምላክ ስላልሆነ መልሶ አልተመለሰም። እንዲሁም ደግሞ ወቦ እለ ይብሉከ ዮሐንስ መጥምቅ አሉት። ደግሞ መጥምቁ ዮሐንስ ነው የሚሉህም አሉ። ደጉን ዮሐንስ ንጽህናውን ቅድስናውን አይተው ደግሞ ዮሐንስ መጥምቅ ነው የሚሉህ አሉ አሉት። ዝም አለ። አሁን መልሶ አልተመለሰም። ለምን? ኤርምያስ አምላክ አይደለም፣ የጸጋ አምላክ ኢየሱስ ክርስቶስና ለምኖ ፈጣሪውን ለምኖ የሚያድን እንጂ ራሱ አዞ የሚያድን አይደለም። ስለዚህ የባህሪ አምላክ ሳይሆን የጸጋ ነው አምላክ ነው። ኤርምያስም ዮሐንስ መጥምቅም ኤልያስም እንዲሁ ናቸው። መጨረሻ ላይ ሐዋርያው ቅዱስ ጴጥሮስ ብድግ አለና እንዲህ አለ፣ አንተ ውእቱ ወልደ እግዚአብሔር ዘተነበዩ ነቢያት በእንቲአከ እስከ ክርስቶስ መቅደስ ትታነጽ ወእምዝ ትትመዘበር። እስከ ክርስቶስ ድረስ መቅደስ ትታነጻለች፣ ከዛ በኋላ ትፈርሳለች ተብሎ የተነገረልህ አማናዊ አንተ አማናዊው ቤተ መቅደስ አማናዊው አካልህ በስንዴ በወይን ስጋ በስንዴ ደምህ በወይን አምሳል ባርከ ስጋ መለኮት ደመ መለኮት አድርገ እስክሰጠን ድረስ ምሳሌያዊ መስዋዕት የነበረባት ቤተ መቅደስ እስካንተ ድረስ ትቆያለች፣ ካንተ ስትደርስ ግን ትፈርሳለች ተብሎ የተነገረልህ አንተ የእግዚአብሔር ልጅ አንተ ነህ። ጌታ ደስ አለው ይላል። በዚህ ሰዓት አያችሁት፣ መሰከረለት የባሕርይ አምላክነት። ምዕመናን ዛሬም ይሄን ቃል የማንመሰክር ከሆነ ከፍርድ አናመልጥም። ምዕመናን ይሄን ቃል የማይመሰክሩ መምህራንም አስተምረውም እነሱን ሰምተን እነሱን ተከትለን አንድንም። አምላካችን ኢየሱስ ክርስቶስ ምን አለ? አንተ ስጋዊና ደማዊ መምህር አላስተማረህም አለ። ማለት ስጋዊ ደማዊ መምህር አንዱ ነቢይ ወይም አንዱ መምህር ተነስቶ ምድራዊ መምህር ስጋዊ ደማዊ መምህር አላስተማረህም። ያስተማረህ የባህሪ አባቴ ነው። የኔ አምላክ የኔን አምላክነት እንድትመሰክር መንፈስ ቅዱስ እንጂ ያናገረ ስጋዊ ደማዊ መምህር አስተምሮ አልመሰከርከውም አለው። አመሰገነው። በእውነቱ በዚህ ሰዓት አያይዞ ምን አለው መሰላችሁ? አንተ ኮክ አለው፣ አንተ አለት ነህ አለው። ወዲበ ዛቲ ኮክ አሐንጻ ለቤተ ክርስቲያንየ፣ በአንተ መምህርነትና በአንተ አለትነት ማለትም በአንተ በማይዘነብል እምነትህ በአንተ ሐዋርያነት ምእመንን አንጻታለሁ፣ ባለቤት አደርጋታለሁ ተባላችሁ እኮ ምእመናን። ባለቤትነታችሁን ታውቃላችሁ። እየተቆላመጣችሁ አይደል የመጣችሁ? ባለቤቶች መሆናችሁን ወቁ እንጂ በእኛ መምህርነት በእኛ አባትነት ባለቤትነቱ የተሰጣችሁ ለእናንተ ነው። ዛሬ መለመንም መጠራትም መጎስጎስም ኧረ እባካችሁ ተብሎ ዘማሪያን ነገሌ መምህራን የታወቁ ነገሌ ሊመጡ ነው ተብሎ በአዋጅ ቅስቀሳ እስኪደረግ አትጠብቁም ነበር ምዕመናን። ለምን? ባለቤቶች ናችሁ። ባለቤት የሆነ ሰው ጥሪ ያስፈልገዋል እንዴ? ባለቤት የሆነ ሰው ለቤቱ ለዛች ደሳሳ ጎጆ ማይጥር አለ፣ ማይደክም አለ። ምኑንም ምኑንም ይዞ ለልጆቹ ዳቦ ይዞ እንደምንም በላይ በታች ብሎ ያችን ደሳሳ ጎጆ ለማሟሟቅ ማይለፋ አለ፣ ማይደክም አለ። ሌላ ዓለም እኮ አለን ምዕመናን። እች እኮ ልታልፍ ነው። እች ታልፋለች። ደሳሳይቱ ጎጆ ቢሆን ትልቁም ፎቅ ቢሆን ያበቃለታል። ሲያበቃ አወቅንበት ግን ምዕመናን ሁሉንም ዓለም መውረስ የምንችል ነን እኛ። ስለዚህ ወገኖቼ አንተ በአንተ አባትነት ምዕመናንን ባለቤት አደርጋታለሁ ብሎ አከበረው፣ አመሰገነው ነው የሚለው። ምዕመናን ይህን ቃል ዛሬ እንመስክር ወገኖቼ። አምላካችን እግዚአብሔር ሲያድን ሲፈውስ በራሱ ስልጣን ነው። አስተውሉ። እንግዲህ በኋላ ለየነኝ መጽሐፍ ቅዱስ እየጠቀስኩ እሄዳለሁ። ጥቅስ ለሚፈልጉ ሰዎች ጥቅስ እያጎረስኳቸው ሊሄድ እፈልጋለሁ። ምዕመናን በዚህ በማቴዎስ ወንጌል ምዕራፍ 8 ቁጥር 1 ላይ ስትመለከቱ እንዲህ የሚል ቃል እናገኛለን። አንድ ለምጻም መጣ። እንግዲህ የክርስቶስ ፈውስ ክርስቶስ ቅድም ብያችኋለሁ፣ ርዕሴን እንዳዘነጉ የባህሪ አምላክና የጸጋ አምላክን አናደባልቅ ነው የትምህርት ርዕስ እንዳዘነጉ። ክርስቶስ አምላካችን በባህሪ አምላክነቱ እያዘዘ ነው የሚያድን ብያችኋለሁና አንድ ለምጻም መጥቶ በዚህ በማቴዎስ 8 ላይ በጉልበቱ ተንበርክኮ ለመነው ይላል። ማንን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስን እንዲህ አለው ይላል። እመሰ ትፈቅድ ትክል አንጽሖትየ አለው። ለምጽ ከእግር እስከ ራሱ ድረስ ነጭ በሬ ያስመስሎታል። ለምጽ እንግዲህ በአባቶቻችን ፍጹም ለምጽ፣ ህንብርብር የለምጽ ይሉታል። በሁለት ይከፍሉታል። ህንብርብር የለምጽ ማለት ዛጎላማ የሆነ ፍጹም ለምጽ ያልሆነ አልፎ አልፎ ቀይ ያለው ሆኖ አልፎ አልፎ ነጭ ያለው ይሄ ህንብርብር ይሉታል። ወይም ደግሞ ሽልምልም ማለት ነው። ፍጹም ለምጽ ማለት ደግሞ ነጭ በሬ መምሰል ነው። እና ይህን አባቶቻችን ምን አሉት? ህንብርብር የለምጽና ፍጹም ለምጽ አለ ይሉና ህንብርብር የለምጽ የመናፍቅ አምሳል ነው ይሉታል። ፍጹም ለምጽ የአሕዛብ አምሳል ነው ብለው ይተረጉማሉ። ህንብርብር የለምጽ ድሮ ወደ ታሪኩ ጠልቄ እንዳልገባ ብዬ ነው። ምንድነው? በተለይ በብሉይ ኪዳን ለምጽ ያላቸው ሰዎች ለ7 ቀን ውጡ ተብለው ሊቀ ካህናቱ አስወጥቶ ሰዶ ከ7 ቀን በኋላ ይመልሳቸው ነበር ይላል። ይህ ለምጽ በማይወጣበት ቦታ የለም። አዎ የሰራተኛን ደሞዝ ያስቀሩ እንደሆነ በቤቱ ይወጣባቸዋል። ባልና ሚስት ራሱ የተጠራጠሩ እርስ በርሳቸው የተማሙ እንደሆነ።